እስልምና ሃይማኖት ደግሞ የኔ እምነት ማለት ነው። በቃ ይሄ እምነቴ ማንም ምን ቢል አልቀበለውም። በነገራችን ላይ የእስልምና ሃይማኖትን የምወደው ሃይማኖት ነው፣ እውነት ለመናገር።
Thank you, thank you። በጣም ነው።
ለምን መሰላችሁ? የእውነቴን ነው። ዲሲፕሊን አለ በጣም። አሁን ለምሳሌ ሴቶች ይሸፋፈኑ ይላል አይደል? Almost ባበድንበት ጊዜ እንደዚህ አይነት strict የሆነ ሃይማኖት ነው የሚያስፈልገው። ለምሳሌ ሁሉንም ሃይማኖት እናክብር በሚለው አይደለም የማየው ማለት ነው። ትክክለኛም ለዘመኑ የሚያስፈልግ ሃይማኖት ነው።
الله الرحمن الرحيم، الحمد لله رب العالمين።
ይቻላል እንዴ?
ፋቲሃ።
እችንማ እኔ እላታለሁ።
የምን ማጭበርበር?
ይሄንን እኔ እለዋለሁ። ማርያምን እኔ እለዋለሁ። ይሄንን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ reaction ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ቢኒያም መቄዶንያ እንግዲህ ለእስልምና እምነት በጣም ትልቅ ቦታ እንዳለው እየተናገረ ነበር። ከሃይማኖቶች በሙሉ እንግዲህ እስልምናን በጣም እንደሚወድ እንዲሁም ደግሞ ከዘመኑ ጋር የሚሄድ ሃይማኖት ነው እያለ እንግዲህ እየተናገረ እየመሰከረ ነበር። ሀቢባ እንግዲህ እጅግ በጣም ሌላ ታሪክ ውስጥ ገብታለች። ትናንትና እንግዲህ ሂጃብ ለብሳ ቪዲዮ ይዤላችሁ መጥቼ ነበር። ሂጃብ መልበስ ብቻ ሳይሆን ቁርአንም እየቀራች ነው። እንግዲህ እጅግ በጣም ደስ የሚለው ሀቢባ ያዝልቅልሽ። ሌሎች ምርጥና አስተማሪ ቪዲዮች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንድጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ። የፕሮግራማችን ስፖንሰር በሲራ የቁርአን ጥናት ማዕከል ነው። እንግዲህ በምንወደው በምናከብረው በኡስታዝ ካሊድ ክብሮም የሚመራ ነው። በሲራ የቁርአን ጥናት ማዕከል እጅግ በጣም በአማረ ቢሮ በአማረ መቅሪያ ቦታ ነው እንግዲህ በሲራ ለረመዳን ስጦታ ብሎ እንግዲህ ያመጣለን። በዚህ በረመዳን እንግዲህ እጅግ በጣም የቁርአን ወር እንደሆነ ይታወቃል። ሁላችንም ቁርአን ላይ ትኩረት ልናደርግ ይገባል። ታዲያ በሲራ አለውላችሁ ብሎናል። እንግዲህ ሁላችንም በአካል መማር የምንፈልግ ቤተል አፕል ፕላዛ እንዲሁም ደግሞ ኦንላይንም መመዝገብ የምትፈልጉ በእነዚህ ስልክ ቁጥሮች እንግዲህ በመደወል መመዝገብ ትችላላችሁ። ማስታወቂያውን ተከታትለን በቀጥታ ወደ ቪዲዮ።
መብሩክ አለይኩም። በሲራ የቁርአን ጥናት ማዕከል፣ በሲራ Institute for Quranic Studies፣ በአላህ ፈቃድ አዲስ የገነባ ነው የቁርአን ጥናት ማዕከላችን ነው። እንኳን በደህና መጣችሁ። በሲራ የቁርአን ጥናት ማዕከል፣ በሲራ Institute for Quranic Studies።
የኛ መጽሐፍ ማንኛውም ሰው የሆነ ፍጡር፣ ጅን የሆነ ፍጡር፣ አቅል ያላቸው ስለሆኑ ማለት ነው ጅኖች፣ ሰውም ጅንም የመጀመሪያው የቁርአን ትምህርት ምንድን ነው ብሎ ቢከፍት የመጀመሪያው የቁርአን ትምህርት አልሐምዱሊላህ ነው። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን። ለምንድን ነው አልሐምዱሊላህ የሆነው? The first lesson of revelation እኮ ነው። Gratitude ነው። ምስጋና የቁርአን የመጀመሪያው ትምህርት ነው። የጥበብ መግቢያው፣ የእውቀት መጀመሪያው አድርጎ ነው ያቀረበው። ምንን? ምስጋናን። ምክንያቱም ምስጋና psychologically ም spiritually ም ያለው ትሩፋት ብዙ ነው።
ትክክል ኡስታዘና፣ ምስጋና እጅግ በጣም ብዙ ትሩፋቶች ናቸው ያሉት። እንግዲህ አንድ ሰው የፈለገ ሚሊየነር ቢሆን፣ እንደው ቁጥር አንድ ሀብታም ቢሆን አመስጋኝ ካልሆነ ያ ሰው ድሃ ነው። እንዲሁም ደግሞ አንድ ሰው የፈለገ economically ደካማ ቢሆን ያ ሰው አላህን የሚያመሰግን የሚብቃቃ ከሆነ እሱ ሰውዬ ሀብታም ነው ማለት። ምስጋና በመንፈሳዊም በ economically ም አላህ ሱብሓነሁ ወተዓላ በረካ ስለሚያደርግበት እጅግ በጣም ትልቅ ተጽዕኖ አለው እና ሁልጊዜም አመስጋኝ ባሪያ መሆን አለብን ብዬ አስባለሁ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቼ እህቶቼ፣ ይህን የምትመለከቱት በቪዲዮ ላይ የምትመለከቱት መስጂድ የእናንተን እጅ በጣም ይፈልጋል። ይሄ መስጂድ የተቋቋመው 2002 አካባቢ ላይ ነው። ግን እንደምታዩት አሁን ይህ መስጂድ ምንም ነገር የለውም። ጀማው መሬት ላይ ነው የሚሰግደው። ውስጡን ደግሞ ገብተን እናያለን ያለውን ነገር፣ ምንም ነገር የለውም። ሊሾም አልተሰራለትም።
መስኮቱንም እንደምታዩት ነው፣ በእንጨት ነው የተሰራለት። እና ወደ ውስጥ እንደዚህ ስንገባ ደግሞ ጀማ እዚህ ላይ ነው የሚሰግደው ማለት ነው። ከስር የምታዩት ምንም ነገር የለውም፣ አፈር ነው። አፈር ላይ ነው የተነጠፈ። ለአላህ ብላችሁ እንግዲህ ሁላችሁም ይህን ቤት እኔ ያሳምራለሁ የምትሉት በየቦታ ልትኖሩ ትችላላችሁ። ንያችሁ ሊኖር ይችላል። ንያችሁን አላህ ያሙላላችሁና እናንተም ይህን ቤት የአላህ ቤት አሳምራለሁ የምትሉት ወንድሞቻችን በየቦታ ይህን ቪዲዮ እንዲደርሳችሁ ብዬ ነው ለወንድሜ የላኩለት ማለት ነው።
ይህንን የአላህን ቤት የማሰራት ግዴታ አለብን ብዬ አስባለሁኝ። በተለይ አሁን ደግሞ ረመዳን ነው። ረመዳን እንደመሆኑ መጠን የኸይር ስራዎች የሚበረታቱበት፣ የኸይር ስራዎች አብዝተን መስራት ያለብን ነው እና ምናልባት ከኛ ትንሽ ብለን የምናስባት ነገር መናቅ የለብንም። ትንሽም አነሰ በዛ ሳንል በምንችለው ያህል በዚህ account፣ እንግዲህ ይሄ የነሱ account ነው። በዚህ account ልናስገባላቸው ይገባል ብዬ አስባለሁኝ። ለበለጠ መረጃ ደግሞ ከፈለጋችሁ እዚህ ጋር በምትመለከቱ ስልክ ቁጥር ደውላችሁ ልታናግሯቸው ትችላላችሁ።
ይህንን የምታዳምጠኝ ረመዳን ላይ ሁነህ ከሆነ በእጅህ ላይ ትልቅ እድል አለ። ረመዳን ትልቅ እድል ነው። ወደ አላህ እንድንጠጋ፣ ወደ እሱ እንድንመለስ፣ ህይወታችንን ለማስተካከልና ለማቃናት፣ ከአላህ ጋር ያለንን ነገር ለማስተካከል ረመዳን ትልቅ እድል ነው። ወዳጄ፣ ረመዳን እድል ነው። ረመዳን ላይ ቁርአን ይገራል፣ ዚክርም ይጣፍጣል፣ ወደ መስጂድ መመላለስም ደስ ይላል። ረመዳን ላይ ኸይር ያስደስታል። ወዳጄ፣ አላህ የጀነት በሮችን ከፍቶልሃል። ጀነት መግባት የምትፈልግ ከሆነ ይኸው ግባ እያለህ ነው። የቀረኸው አንተ ነህ። አላህ ሸይጣንን አስሮልሃል። ነፍስያህ ናት የቀረችው፣ ፍላጎትህ፣ ትግልህ። ያ ደግሞ አይከብድህም። ነፍስህን ታገላት ወዳጄ፣ ነፍስህን ታገላት፣ ስኬትን ታገኝ ዘንዳ በዱንያም በአኼራ። ይገባኛል፣ ችግራችን ነፍሳችን ናት። መታገል ይከብደናል። ነፍሳችን ታስቸግረናለች። ቀጥ ስንል ነገ ደግሞ እንወድቃለን። ግና ረመዳን ነው፣ ትንሽ ጊዜ ነው፣ አንድ ወር ታገላት። አላህም ይላል ألم يأن للذين آمنوا أن تخشع قلوبهم لذكر الله። ጊዜው አሁን አይደለም ወይ? እነዛ ላመኑት ልባቸው ወደ አላህ እንዲመለስ ጊዜው አይደለምን ይላል። ወዳጄ፣ አሁን አይደለም ጊዜው። ወደ አላህ መመለሻ፣ ወደ እሱ መጠጊያ፣ ልብን ማስተካከያ፣ ነፍስን ማቃኛ ጊዜው አሁን ነው። ረመዳን ትልቅ እድል ነው፣ እንጠቀምበት። አላህ ተባረከ ወተዓላ ከሚጠቀሙ ሰዎች አድርገን። አላህ ያስደስታቸው።
ይህ ረመዳን የምንለወጥበት ወር መሆን አለበት ብዬ አስባለሁ። አንድ ብለን ጀምረናል። ዛሬ ረመዳን አራትን ጾመናል። አስቡት፣ ከ30ዎቹ ቀናቶች ውስጥ አራቱን አጉድለን የቀረን 26 ብቻ ነው። በዚህ በአራቱ ቀናቶች ውስጥ መልካም ስራ ከሰራና ለሚወዳቸው ስራዎችን ከሰራን፣ ጾማችንን በአግባቡ ከጾምን አልሐምዱሊላህ ረብል ዓለሚን። ነገር ግን እንደዛ ካልሆነ ቀሪዎቹ 26 ቀናቶች ላይ በጣም ትኩረት ማድረግ አለብን ብዬ አስባለሁ። በተቻለ መጠን ዚክር ላይ ሊሆን ይችላል፣ ሱና ሰላቶች ላይ ሊሆን ይችላል፣ ቁርአን ላይ ሊሆን ይችላል፣ መሰደቅ ላይ ሊሆን ይችላል። በጣም ትኩረት ልናደርግ ይገባል ብዬ አስባለሁ። በዚህ በረመዳን ወር እጥፍ ናቸው ምንዳዎቹና ትኩረት ሰጥተን ልንሰራቸው ይገባል ብዬ አስባለሁ።
الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب። ጨረስኩ።
እቺ ብቻ ናት እንዴ?
ፋቲሃ አዎ፣ ይሄ ብቻ ነው።
ኧረ እኔ ይሄን አላልኩሽም። ረዘም ያለ ነው ያልኩሽ። ይሄማ ሌላ ቅጣት ነው የምቀይርብሽ። ያምሻል እንዴ? እቺንማ እኔ እላታለሁ።
የምን ማጭበርበር?
ይሄንን እኔ እለዋለሁ። ማርያምን እኔ እለዋለሁ። ይሄንን ረዘም ካላለ አልስማማ። ትደበራለሽ እንዴ? እንዴ እኔ እኮ የሆነ ሰው እያስቀርቼ ነበረ።
ከኔ በላይ ታውቃለህ እንዴ?
አላቅም ግን አጠረ። ምንድን ነው ያደረግሽው? አጠረ በጣም። ረዘም ያለ
ፋቲሃ እንደዚህ አጭር ነው። በቃ አሁን ተቀጥቻለሁ፣ ጨርሻለሁ። ወደ ቀጥለው game እንሄዳለን።
ማርያምን አንቺ ቀይሯል፣ ቅጣቱ ቀይሯል፣ ቅጣቱ ቀይሯል። አልስማማም። ቅጣቱ ቀይሯል። አንቺ ጤነኛ ነሽ። ረዘማ ታደርጊዋለሽ ወይስ ልቀይር ቅጣቱ? በሆድሽ ነው ማስቀየር። እግዚአብሔር ይሄ እኮ ከዚህ በኋላ አላገኘሽም አውቀዋለሁ፣ ግን እግዚአብሔር እንትን ብዬ ረዘም ካላለ አልሰማም እንዴ። እኔ አልለውም አሁን ያለችውን እኔ እለዋለሁ። አጥሯል። ዋቴ ትሰራላለች ይቺ የመርካቶ ልጅ።
አላለቀም። እኔ ቤት ራሱ እያቃጠሉ ነው። 80 ሰዎች አላለቀም። መጀመሪያው ልጀምር።
ማርያምን እኔ አሁን የእምነቱ ተከታይ ሳልሆን ቆጠቆጠኝ እንዳላለቀ ገባኝ። የመርካቶ ልጅ እንዳታምኑ guys፣ ዋቴ ነው የምትሰሩት። እሺ ቀጥይ።
እሺ ልጀምር ከመጀመሪያው።
ጀምሪ ከመጀመሪያ።
እሺ፣ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين። ቆይ ተሳስቼ እንደ مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين، آمين። ጨረስኩ። የምስቁብኝ ማለት ምንድን ነው የሚያስቀው?
ሀቡ ይመችሽ። መጀመሪያ ላይ አልጨረሰችውም ነበር ፋቲያን። ሁለተኛ ላይ ፊት አውራሪ ሲያስጨንቃት ሚኪ ሁለተኛ ላይ ፋቲያን ጨርሰዋለች እንጂ መጀመሪያ ላይ ፋቲያን አልጨረሰችውም ነበረ። ማሻአላ። በነገራችን ላይ ቁርአን ስንቀራ እየተኮላተፍን እያሳሳትን ከሆነ የምንቀራው፣ ማለት ባለማወቅ እየተኮላተፍን ከሆነ የምንቀራው ሁለት አጅር ነው የምናገኘው። አንደኛው በመቅራታችን፣ ሁለተኛ ደግሞ ይሄ እየሰባበረን የምንቀራውን በሱም አጅር እናገኛለን። እና ሀቡ አትጨናነቂ፣ አብሽሪ። ለዚህ ግን ፍቱን የሆነ መድኃኒት አለ። በሲራ የቁርአን ንባብ ማዕከል እዛ መመዝገብ ትችላለሽ። እንግዲህ ሀቡ ውጪ ነው የምትኖረው አይደለ? ኦንላይን እዛው በመሆን እንግዲህ በኦንላይን በበሲራ የቁርአን ንባብ ማዕከል እንግዲህ እዛው ሆና ቁርአንን መማር ትችላለች። ሌሎቻችሁም ሁላችሁም በሲራ የቁርአን ንባብ ማዕከል በመመዝገብ እዚህ ጋር በምትመለከቱ ስልክ ቁጥር ኦንላይን መማር ትችላላችሁ። እንዲሁም ደግሞ እዚሁ አዲስ አበባ ኢትዮጵያ የምትገኙ ደግሞ ቤተል አፕል ፕላዛ ቢሯቸው ነው። በዚህ ስልክ ቁጥር እንግዲህ መመዝገብ ትችላላችሁ። ሀቡ ግን በጣም ፈታ አድርጋኛለች፣ ይመቻት። አሁን ወስዳችሁ ወደ መጨረሻው ቪዲዮ። ይህ ቪዲዮ እንግዲህ ቢኒያም መቄዶንያ ታውቁታላችሁ። በጣም መልካም ስራ በመስራት የሚታወቅ ሰው ነው። እንግዲህ ስለ እስልምና እጅግ በጣም ደስ የሚል ንግግር እየተናገረ ነበር። ስለ እስልምና እየመሰከረ ነበረ። ከዘመኑ ጋር የሚሄድ ሃይማኖት ነው፣ በጣም መወደው ሃይማኖት ነው እያለ ነበረ። አላህ ሱብሓነሁ ወተዓላ ሂዳያን ይወፍቀው። ቪዲዮ እንመልከትና ከዚያ የራሳችንን ሀሳብ አስተያየት እንሰጥበታለን።
ግዴታቸውንም ማሟላት ግዴታ ደግሞ አለብን። ለምሳሌ የሙስሊም ወገኖቻችን አሁን እኛ ግቢ የራሳቸው መስጊድ አለ፣ ሀጂ ያደርጋሉ። በጣም ጎበዝም ናቸው። በነገራችን ላይ እነ መሐመድ የመሳሰሉ፣ እነ ሙራድ፣ እነ ፋጡማ በጣም ከሚገራርሙ ሰዎች ያሉበት ቦታ ነው። በጣም ባደንቃቸው አንድ አባት ነበሩ፣ እንደውም አሁን አርፈዋል። በጣም ቁርአን የሚቀሩ፣ በጣም በቃ አንዋር መስጊድ የነበሩ ናቸው ብሎኛል። በጣም ትልቅ አባት አርፈዋል በነገራችን ላይ፣ እና ትልቅ አባቶችም ያሉበት ቦታ ነው መቄዶንያ ማለት ነው። አዲስ አበባ ብቻ አይደለም መቄዶንያ ደግሞ ያለው። እንግዲህ አሁን 45ኛ ወራቤ ስንከፍት ለምሳሌ ሁሉም እንግዲህ አሁን እንደዚህ ነገር አይመቸኝም ነበር፣ ግን አስፈለገ ብዬ ነው እንጂ አሁን ቀብሪ ዳር፣ ደገሃቡር፣ እንደዚህ ደሴ፣ ሞያሌ፣ ያቤሎ፣ ነገሌ ቦረና፣ ወራቤ፣ ሌሎችም ቦታዎች 100% ሙስሊም ያለበት area ዎች ናቸው። እና በቀጣይም አሁን ወደ 100 250 ለማድረስ ስናስብ ብዙ ቦታዎች አሉ፣ even ክርስቲያን የሌለባቸው ማለት ነው። እንደ ሀሳብ ነው፣ ይሄም መጥቀስም የሌለብን ነገር ነው። ሲጀመር በነገራችን ላይ የእስልምና ሃይማኖትን የምወደው ሃይማኖት ነው እውነት ለመናገር።
Thank you, thank you። በጣም ነው።
ለምን መሰላችሁ? የእውነቴን ነው። ዲሲፕሊን አለ በጣም። አሁን ለምሳሌ ሴቶች ይሸፋፈኑ ይላል አይደል? በነገራችን ላይ የእኛም ህግ ነው። እኛ ይላል እኮ መጽሐፍ ቅዱስ ላይ፣ ክርስትናም ሴቶች መሸፋፈን እንዳለባቸው፣ ለባሎቻቸው መታዘዝ፣ መገዛት፣ ይሄ የክርስቲያንም ህግ ነበር። በነገራችን ላይ ግን ያው እኛ ትተነው ነው፣ እኛ ስንተው እናንተ ደግሞ ቀጠላችሁ ማለት ነው። ስለዚህ በተለይ በዚህ በመጨረሻው ዘመን ደግሞ ዓለም ያው almost ባበድንበት ጊዜ እንደዚህ አይነት strict የሆነ ሃይማኖት ነው የሚያስፈልገው። ወደዛ ወደዚህ መንገድ ቀጥታ በቃ መንገዶች ይሄ በጣም እና ዝም ብሎ አሁን እንደው ዝም ብሎ ከማክበር ለምሳሌ ሁሉንም ሃይማኖት እናክብር በሚለው አይደለም የማየው ማለት ነው። ትክክለኛም ዘመኑ ለዘመኑ የሚያስፈልግ ሃይማኖት፣ ለዘመኑ የሚያስፈልገው ምንድን ነው? መንገድ የማይሰጥ ማለት ነው። Strict የሆነ ሃይማኖት መሆን አለበት። በቃ ከዓለም የደረሰበት ነገር መጥፎ ስለሆነ ትንሽ ክፍተት ከተፈጠረ ከባድ። ስለዚህ በዛ ነው የምወደው ማለት ነው። እና በጣም ነው የማመሰግነው። ቅድም እንዳልኩት ይሄ የሁላችንም ቤት ነው። እኔ አንድ ነገር ለምሳሌ ኡስታዝ ጀማል አሁን አንተ እንደ even የማልፈልገው ነገር ቢሆን እንኳን የኔ ስላልሆነ በግድ ያደርጋለሁ ማለት ነው። ሙሉ መብት የለኝም ማለት ነው። ስለዚህ ይሄን በደንብ እርግጠኛ የተደበቀ ምናምን ሀሳብ የለንም እኛ፣ ግልጽ ሀሳብ ነው። በቃ ማንም ሰው የሁሉም ቤት ነው። ሁሉም ሃይማኖት ይስተናገዳል። እስልምና ሃይማኖት ደግሞ ቅድም እንዳልኳችሁ የኔ እምነት ማለት ነው። በቃ ይሄ እምነቴ ማንም ምን ቢል አልቀበለውም።
ማሻአላ እጅግ በጣም ደስ ይላል። እንግዲህ ቢኒያም መቄዶንያ የማያውቀው አለ ብዬ አላስብም። ምክንያቱ በጣም ትልልቅ መልካም ስራዎችን እየሰራ ይገኛል። አሁን ደግሞ ሰይፉ on EBS ላይ እንግዲህ በጣም በርካታ ቀናቶች አስቆጥረዋሉ። ለሜቄዶኒያ እንግዲህ ገቢ ማሰባሰቢያ እየተደረገ ይገኛል። እዛ መድረክ ላይ ነው እንግዲህ ይህንን ንግግር የተናገረው። እነ ኡስታዝ ጀማል፣ እነ መሐመድ ካሳ በተገኙበት እና አዱኛው ሙጬ በተገኙበት እንግዲህ ይህንን ንግግር የተናገረው እና ስለ እስልምና እጅግ በጣም ትልቅ ቦታ እንዳለው፣ ከዚህ ዘመን ጋር የሚሄድ ሃይማኖት እንደሆነ በጣም ጥሩ ጥሩ ነገር እየተናገረ ነበር። እስልምና ሃይማኖት ማለት የኔም ሃይማኖት ነው እያለ እየተናገረ ነበር። እና ማለት የምፈልገው ነገር ቢኒያም አላህ ሱብሓነሁ ወተዓላ ሂዳያውን ይወፍቅ ነው ማለት የምፈልገው። የምትሰራቸው ኸይር ስራዎች እጅግ በጣም ያስቀናሉ። እጅግ በጣም ትልቅ ኸይር ስራዎች ነው እየሰራ ያለውና አላህ ሱብሓነሁ ወተዓላ ሂዳያን እንዲወፍቀው በጣም እመኛለሁ። ዱዓም አደርግለታለሁ። እናንተም ዱዓ አድርጉለት ለቢኒያም መቄዶንያ፣ አላህ ሱብሓነሁ ወተዓላ ሂዳያን እንዲሰጠው ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁ እንደተለመደ ሁላችሁ like like አድርጉ። ይህ ቪዲዮ እንዲዳረስ share አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።